ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? እያላችሁበት ሰላማችሁ ይብዛልኝ። ከ3 ቀን በፊት አንድ ቪዲዮ ሰርቼ ነበረ። ከወለድ ነፃ የሆነ የባንክ ብድር 30% ብቻ ከፍላችሁ ቤት፣ መኪና መግዛት ለምትፈልጉ ብዬ ቪዲዮ ሰርቼ ነበረ። እዛ ቪዲዮ ላይ በጣም ብዙ ጥያቄ አለ። የመጀመሪያው ጥያቄ ምንድን ነው? እንዴት ነው ከወለድ ነፃ የሚሰጠን ነው። ሁለተኛ ደግሞ እንደዚህ ከወለድ ነፃ 30% ክፍያ ብቻ ከፍለን ቤትና መኪና የምንገዛበት ብር የሚሰጠን የሚያበድረን የባንክ ስም ማን ማን ናቸው ነው። ሶስተኛው ደግሞ እንዴት ነው ከወለድ ነፃ የሚሆነው? አራተኛ ደግሞ እንዴት ነው ካለ ዋስ፣ ማለት ዋስ አይጠይቅም ስላችሁ እንዴት ነው ካለ ዋስ የሚሰጠን ብላችሁ እነዚህን ጥያቄ ጠይቃችሁኛል። ዛሬ መልስ እነግራችኋለሁኝ። እንዲሁም ደግሞ ስደት ላይ ያላችሁ እህቶች፣ ስደት ላይ እንደሆናችሁ የኢትዮጵያ የራሳችሁን የባንክ account መክፈት የምትፈልጉ እዚህ ስደት ላይ ባላችሁበት ሆናችሁ የራሳችሁን የባንክ account መክፈት ትችላላችሁ። ብዙ እህቶቻችን በሰው የባንክ account በቤተሰብ የሚሆን በጓደኛ ብራችሁን ትልኩና ብራችን ደግሞ አጣን ተበላን የምትሉ አላችሁ እና የራሳችሁን የባንክ account ለመክፈት ደግሞ ግዴታ ኢትዮጵያ መሄድ አለብን ብላችሁ የምታስቡ ልትኖሩ ትችላላችሁ። ግን እዚህ ስደት ባላችሁበት ሆናችሁም የባንክ account ኣችሁ መክፈት እንደምትችሉ ያወቅኩትን ላሳውቃችኋለሁኝ። ይህን ቪዲዮ እንግዲህ share አድርጉልኝ፣ like አድርጉ፣ አዲሶችም ደግሞ subscribe እያደረጋችሁ ሁሌም የምለቃቸው ጥሩ ቪዲዮዎች፣ ጥሩ ሀሳቦች እንዲደርሷችሁ ቤተሰብ መሆናችሁን አትርሱ ማለት ነው። የመጀመሪያ ጥያቄ ሲሄድ ምንድን ነው፣ እንዴት ነው ከወለድ ነፃ የሚሰጠን ነው። ከወለድ ነፃ የሚሰጣችሁ ይሄ እንግዲህ አዲስ የወጣ መረጃ ነው። ከዚህ በፊት እኔ የማውቀው አዋሽ ባንክ 30% ብቻ ለ6 ወር እነሱ ጋር በመቆጠብ ከ6 ወር በኋላ ያን 30% አወጣችሁ ቤትም ሆነ መኪና መግዛት ስትፈልጉ 70% ይሰጣችሁና ያን 70% ስትከፍሉ ግን በወለድ እንደምትከፍሉ ነው ከዚህ በፊት የማውቀው ማለት ነው። ግን ይሄ አዲስ የወጣ መረጃ ነው። ሁለተኛ ደግሞ ማን ማን ነው የባንኮች ምላላችሁ ደግሞ አንደኛ አዋሽ ባንክ፣ ሁለተኛ ዘምዘም ባንክ፣ ሶስተኛ ኦሮሚያ ኢንተርናሽናል ባንክ። እነዚህ ሶስት ባንኮች 30% 6 ወር እነሱ ጋር በመቆጠብ ከ6 ወር በኋላ ግን በዛ በቆጠባችሁበት ብር 30% ከፍላችሁ ቤትም ሆነ መኪና መግዛት ስትፈልጉ ከወለድ ነፃ የሆነ ብድር ያበድሯችኋል። ያን ብድር እስከ መቼ ነው ከፍላችሁ የምትጨርሱ? እስከ 10 ዓመት ጊዜ ይሰጣችኋል። እንዲሁም መቼ መቼ ነው የምትከፍሉት ደግሞ ወይ በወር በወር ወይ ደግሞ በ3 ወር ጊዜ ይሰጣችኋል ማለት ነው። በየወሩ በየወሩ መክፈል ከቻላችሁ በየወሩ በየወሩ፣ በየወሩ ካልቻላችሁ ደግሞ በ3 ወር በ3 ወር፣ አጠቃላይ ግን ብድራችሁን ከፍላችሁ የምትጨርሱበት ጊዜ 10 ዓመት ነው ማለት ነው። ይሄ ግልጽ የሆነላችሁ ይመስለኛል። ሁለተኛ ነው። ሶስተኛ ደግሞ እንዴት ነው ዋስ የማይጠይቀው ላላችሁ ደግሞ ንብረታችሁን ነው የሚይዘው ማለት ነው። እንደ በፊቱ አይደለም። አሁን በፊት እናንተ ከባንክ ብር ስትበደሩ ተያዥ የሚሆናችሁ፣ ዋስ የሚሆናችሁ ሰው፣ ንብረት ያለው ሰው አምጡ ትባሉ ነበር አይደለ? አሁን ግን ያ የለም። ተያዥ የሚሆናችሁ ራሱ ገንዘቡን ነው ባንክ የሚይዝባችሁ ማለት ነው። ለምሳሌ 30% ከፍላችሁ 70% ባንክ ከፍሎላችሁ መኪና ከገዛችሁ መኪናውን መሸጥ መለወጥ እንዳትችሉ የባንክ ዕዳ እንዳለበት ይያዝባችኋል መኪናው ማለት ነው። ሁለተኛ ደግሞ ቤት ከሆነ ቤቱም እንደዛው የባንክ ዕዳ እንዳለበት ቤቱን ይይዙባችኋል ማለት ነው። ስለዚህ እናንተ ደግሞ ብድራችሁን ከፍላችሁ ስትጨርሱ ቤቱ ከባንክ ብድር ነፃ ይሆንና አጠቃላይ በእናንተ ስም ይጠቃለልላችኋል ማለት ነው። ይህ ነው። ለምሳሌ እናንተ እዳውን መክፈል ባትችሉ፣ ማለት የተበደራችሁትን ብር መክፈል ባትችሉ ወይ ቤታችሁን ወይ መኪናችሁን ባንክ ስለያዘ እሱን ይወስድባችኋል ማለት ነው። ስለዚህ ዋስ የሚሆናችሁ ማን ነው? ራሱ የምትገዙት ገንዘብ ማለት ነው። ብዙዎቻችሁ እንዴት ያለ ዋስ ይሰጠናል ብላችሁ በቃ እንትን ብላችኋል ማለት ነው። ብዙዎቻችሁ ጠይቃችሁኛል። በውስጥ መስመርም ቲክቶክ ላይ በሰሩት ቪዲዮም እዚህ ላይም ብዙዎቻችሁ ጠይቃችሁኛል። ስለዚህ ይሄ ለሁላችሁም መልስ እንዲሆንላችሁ ብዬ ነው እዚህ ላይ ቪዲዮ ምሰራላችሁ ማለት ነው። ስለዚህ ባንክ ሲያበድራችሁ ተያዥ የሚያደርገው የራሱ የምትገዙትን ገንዘብ ነው ማለት ነው። እንግዲህ የጠየቃችሁኝን ጥያቄ በዚህ መልኩ ከመለስኩኝ፣ ሌላኛው ደግሞ አዲስ መረጃ ምንድን ነው? ስደት ላይ ያላችሁ እህቶቼ የራሳችሁን የባንክ account ለመክፈት እዚህ የእናንተ ማንነት የሚገልጸውን ፓስፖርታችሁን ፎቶ አድርጋችሁ ወይም ደግሞ እንደዚህ ማለት አዎ በፎቶ ማለት ነው። በፎቶ ለቤተሰብ ትልካላችሁ ማለት ነው። ወይ በፎቶ ወይም ደግሞ በስልካችሁ እንትን በማለት ማለት ነው ለቤተሰብ ትልካላችሁ። ለቤተሰብ ከላካችሁ በኋላ ቤተሰብ ደግሞ ያንን ትክክለኛ ማንነታችሁን የሚገልጽ ፓስፖርት በመያዝ ወደ ባንክ ሂደው፣ የባንኩ ስም ደግሞ ዘምዘም ባንክ ነው። ሁሉም ባንክ አይደለም።
እኔ ያወቅኩት በዘምዘም ባንክ ብቻ እንደሚቻል ነው። ምናልባት ሌላ ባንኮችም ይህንን ማድረግ እንደሚችሉ እንትን ብለው ከሆነ እኔ እርግጠኛ አይደለሁም። ግን እርግጠኛ ሁኜ የሰማሁትና ያወቅኩትኝ ግን ከዘምዘም ባንክ ነው ማለት ነው። ዘምዘም ባንክ ሄደው በእናንተ ስም በትክክለኛ ማንነታችሁን በሚገልጸው በፓስፖርታችሁ መሰረት በእናንተ ስም የባንክ አካውንታችሁ ይከፈትላችኋል ማለት ነው። የባንክ አካውንታችሁ ተከፍቶ ያ የባንክ አካውንታችሁ ደብተሩም ቁጥሩ ወይ ከፈለጋችሁ ቁጥሩን ከፈለጋችሁም ደብተሩ ማለት ነው። ቁጥሩን ከፈለጋችሁ ፖስታ ቤት ምናምን አያስፈልግም። ቤተሰብ ይሰጣችኋል ቁጥሩን፣ በዛ ማስገባት ትችላላችሁ ማለት ነው። ምክንያቱም ደብተሩ ኢትዮጵያ ላይ ቢሆን ጥሩ ነው። ምክንያቱም ያስገባችሁት ገንዘብ የደብተራችሁ ላይ እንዲመዘገብ ማለት ነው። ግን ደብተራችሁ ላይ ባይመዘገብም የላካችሁለት በእንትን ማለት ዘው ኮምፒውተር ውስጥ በላካችሁት ገንዘብ በአካውንታችሁ ምን ያክል ገንዘብ እንዳለ ማወቅ ይቻላል ማለት ነው። ከዛ በተረፈ ደግሞ በፖስታ ባላችሁበት ድረስ ደግሞ የባንክ አካውንታችሁም ይላክላችኋል ማለት ነው። ይህንን ደግሞ የበለጠ መረጃ ማወቅ ለምትፈልጉ ማለት ነው። እኔ ያወቅኩትን ነው እዚህ ላይ እንደ ጥቆማ ያክል የምነግራችሁ ማለት ነው። ምክንያቱም አብዛኞቻችሁ በቤተሰብ ሆነ በጓደኛ ብር ልካችሁ ስትበሉ መጨረሻ ላይ ግን የምታደርጉት ነገር ምንድነው? የግዴታ ሀገር ቤት ሄዳችሁ የራሳችሁን የባንክ አካውንት ከፍታችሁ መመለስ ነው የምታስቡ ማለት ነው። ግን በዚህ መንገድ የባንክ አካውንት መክፈት ትችላላችሁ። ከዚህ በተጨማሪ ደግሞ ሙሉውን ደግሞ እንዴት አድርጋችሁ እንትን እንደምትሉ ከዚህ የበለጠ ደግሞ ማብራሪያ የሆነ የምትፈልጉ ከሆነ ገበያ ሚዲያ ላይ ከዘምዘም ባንክ እንትኖች አባሎች ጋር ቆይታ ያደረገዋል ገበያ ሚዲያ ማለት ነው። ሁሌ ትኩስ ነገሮችን ማለት ትኩስ ቪዲዮዎችን ምን መስራት አለብን፣ በተለይ ደግሞ ስደት ላይ ያላችሁ እንዲሁም ደግሞ የምንሰራቸው ስራዎች ምን ያክል ገንዘብ ያስፈልጉናል፣ እንዴትስ መስራት አለብን፣ ምን አይነት ቦታ ያስፈልገናል፣ ዋጋቸውስ እስከ ስንት ነው፣ ምን ያክል ገንዘብ ይፈጃል የሚለውን አጠቃላይ ሙሉ መረጃ ቦታው ላይ በመገኘት ሁሌ ጥሩ እና ለኛ ጠቃሚ የሆነ ቁም ነገር አዘል የሆነና ሁሌ ልናበረታተውና ልናየው ልንከታተለው የሚገባ ገበያ ሚዲያ ዩቱብ አለ ማለት ነው። እሱን እየገባችሁ ብትከታተሉ ደግሞ የበለጠ እናንተም ጥሩ ነገር ትማሩበታላችሁ ማለት ነው። እንዲሁም ደግሞ ስለ ዘምዘም ባንክ ደግሞ እንዴት አድርጋችሁ የባንክ አካውንታችሁ መክፈት ትችላላችሁ ለሚለው የበለጠ መረጃ ከፈለጋችሁ ደግሞ ገበያ ሚዲያ ላይ እሱም ለቆላችኋል ማለት ነው። ያንን በማየት ስደት ላይ ባላችሁበት ሆናችሁ የኢትዮጵያ የባንክ አካውንታችሁን ማግኘት ትችላላችሁ ማለት ነው። ውድ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከወደዳችሁት ቪዲዮን like አድርጉልኝ፣ share አድርጉልኝ። ሁሌም ለእናንተ ጥሩና ጠቃሚ የሆነ ጥሩ መረጃ የሆነ ከውሸት ምናምን ነፃ የሆነ ቪዲዮችን ለእናንተ ለማቅረብ እሞክራለሁኝ። እናንተ ደግሞ ቪዲዮዬን like እያረጋችሁ share እያረጋችሁ እንዲሁም አዲሶች ደግሞ subscribe እያረጋችሁ ቤተሰብ ሁኑ ማለት ነው። እስከ ዛሬም ደግሞ ቤተሰብ ሆናችሁኝ እዚሁ 14,000 subscribe ላስገባችሁኝ ደግሞ በጣም በጣም ነው የማመሰግነው። በሌላ ቪዲዮ እስክመጣላችሁ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።